ሰላም የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንደምን አላችሁ? ዛሬ ሰሞኑን የተያዘው የጁንታው አመራር አቶ ስብሃት ነጋ ከአጠገባችን ይገኛል። ዛሬ ቃለ መጠይቅ ልናደርግለት ነው። ሰላም ጤና ይስጥልን አቶ ስብሃት ነጋ፣ ዝግጅታችንን አክብረህ እኛ ጋር ስለተገኘህ በጣም እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
መሸነፋችሁ ተረጋግጧል። እንደው አሁን ሽንፈታችሁ ግን እንዴት ነው አሁን እናንተ የምትተረጉሙት? አሁን በምንድን አስተሳሰብ ነው እናንተ በራሳችሁ ይህን ታሪክ ምንድን ነው የምትሉት? እስኪ ንገሩኝ እርስዎ።
ትልቅ የታሪክ ውርደት ነው።
አሁን ለምሳሌ ብዙ ጊዜ ሽንፈት ያለ ነው። ያው በጦርነት ጊዜ አንዱ አሸናፊ ይሆናል፣ አንዱ አሳዳጅ ይሆናል። መጨረሻው የሆነ ሰው ወይም የሆነ አካል ማሸነፉ አይቀርም እና እናንተ በዚህ ሂደት እንደው ብዙ የተሰቃያችሁ ትመስላላችሁ። እጅግ በጣም ተሰቃይታችኋል። እና ግን እንዴት ነው እስኪ እናንተ የነበራችሁበትን ሁኔታ እንዴት ነው እርስዎ የሚገልጹልኝ? በአጭር ቃል እንዴት ብላችሁ የምትገልጹልኝ?
የከፋ ያለ ነው።
አሁን በተለይ እናንተ ያው አነሳሳችሁ እጅግ በጣም ታጥቃችሁ ነው። 27 ዓመት ያክል ታጥቃችሁ እጅግ በጣም ስትሰለጥኑ፣ 2-3 ዓመት ስትሰለጥኑ ነበር። በጣም ኃይል እንደነበራችሁ ያስታውቃል። አገሪቱን ሁሉ በጣም በብዙ ሚሊዮኖች እንትን እያላችሁ እንትን ትሉ ነበር። ነገር ግን ሽንፈታችሁ በ2 ሳምንት ራሱ አልጨረስም፣ ወዲያው ነው ያለቀ። ግን እንዴት ነበር እናንተ የተሰማችሁ? ምንድን ነው ስሜቱ የተሰማችሁ? በአጭር ቃል።
በጣም አሳፋሪ ነው።
ወደ ሌላ ጥያቄ ሲያልፍ በጣም የእናንተ ብዙ አፈቀላጤዎች እጅግ በጣም ያልደመሰሱትን ደመሰስን እያሉ የሚያወሩ የጦር መሪዎች ነበሯቸው። ነገር ግን እናንተ አሁን ይሄ እስካሁን ድረስ አልተሸነፍንም ባይነታችሁ እንዴት ነው ግን? አሁን ተሸንፋችሁ ነው የሚባል ምንድን ነው? እንዴት ነው እናንተ ተሸንፈናል ነው የምትሉ ነው? እንዴት ነው የምትገልጹት? እስኪ።
እና ምን መባል ነበረበት?
እናንተ እጅግ በጣም በድሮ በኢህአዴግ ዘመን ወይም በእናንተ ጊዜ በነበሩ ጦር መሳሪያዎች ነበሩ በጣም እየታገላችሁ የነበረው፣ እጅግ በጣም ታንኮች ነበሯችሁ። ነገር ግን ያው ያልታሰበ ሽንፈት ነው የደረሰባችሁ እና በጣም በአጭር ጊዜ እንድትሸነፉ እንዲሰበር ተደርጓል። ምንድን ነው ምክንያቱ? አሁን የእናንተና የእነሱ ልዩነት ምንድን ነው? አቅም ነበራችሁ፣ ያው ግን እንዴት ተሸነፋችሁ? ምክንያቱ አሁን ምን ይመስላል?
ጦር በዝቶብናል ነው እኮ የምልህ።
ከዛ በኋላ በጣም እጅግ በጣም አሳፋሪ የሆኑ ውሸቶች፣ ያልመታችሁትን ጀት ሁላ አውርደናል እያላችሁ በጦር ቃል አቀባያችሁ አማካኝነት እጅግ በጣም ከመሬት ምንም ማይወርድ ውሸት እንትን እያላችሁ ነው። እና አሁን ይሄ ውሸት ምን አይነት ታክቲክ ነው? በእናንተ በጦር ታክቲክ ምን አይነት ውሸት ነው የሚባል? እስኪ ይህን በአጭር ቃል ይግለጹልኝ እርስዎ።
ስለዚህ ስላልቻል በ tactical ግንባር ለመግባት
በጣም ጥሩ እየመለሱልኝ ነው አቶ ስብሀት። እሺ፣ አሁን ደግሞ እስኪ ስለ ሌሎች ጓደኞችህ እናውራና ያው የሌሎች ጓደኞች ጋር ምን አይነት ቁርኝነት ነበራችሁ? ድሮስ ከምሽግም እያላችሁ እንዴት ነው ግን ከዛ ጉድጓድ ውስጥ እና ላይፋችሁ እስኪ ህይወታችሁ ምን ይመስል ነበር? አሁንም ደግሞ መጨረሻችሁስ እስኪ እንዴት ይመስል ነበር? እስኪ ንገሩኝ። እስኪ አያይዛችሁ በአንድ አድርጋችሁ እስኪ ንገሩኝ።
ቀብራችን አንድ፣ ቡና የምንጠጣው አንድ።
እሺ፣ ወደ ሌላ ጥያቄ ልግባ አቶ ስብሀት። አሁን እርስዎ ከሌሎች አባሎች ወይም ጓዶች ጋር በጣም የተለየህንና ይባላል እንደሚነገረው ከሆነ፣ እንዴት የአብዩን ወይም የፌዴራሉን ጦር ትንሽ እርስዎ ግምት ያለ ይመስላል ከሌላው፣ እንዲሁም እርስዎ ይሻላሉ፣ ትንሽ ከበድ ያለ ግምት አለዎት። ምንድን ነው? እንዴት ሊገምቱ ቻሉ? እንዴት ይህን ታክል ገምተው ነበር?
የበለጠ ሊሆን እንደሚችል ተስፋ ነበር።
እሺ፣ ሌላስ ምክንያት ይሆናል ብላችሁ የምትገምቱት የሽንፈታችሁ እንዲው ግምት ያለ መስጠት ነው። እንዲው እስኪ ምክንያት ብላችሁ የምታስቡት ካለ እስኪ እርስዎ ጠቀስ ጠቀስ ያድርጉልኝና ወደ እርስዎ የግል ሁኔታ ደግሞ እናልፋለን። ምንድን ይሆን የዚህ ሽንፈታችሁ ዋና ምክንያት ብላችሁ የምታስቡት ነው ያለመገማመት ነው ነውስ እንዴት አስባችሁት ነው? በቀላሉ የምታሸንፉ መስሏችሁ ይሆን? እስቲ እርስዎ ንገሩኝ።
እንዳሰብነው አልሄድንም። አንዱ ምክንያት ይኸው ነው።
እሺ፣ በጣም ጥሩ። አሁን ደግሞ ስለ እርስዎ የግል ህይወት እንግባና እስቲ እርስዎ እንዴት ተያዙ? በጣም ጠባብ ገደል ላይ ነው ተደብቀው የተገኙ እና አሁን ስለ እርስዎ መደበቂያ ብለው ካሰቡት እስኪ ይቺ ትንሽዬ ጉድጓድ በጣም በጣም ጥበት ነበራትና ይቺ እንትን እና ይሄ ምክንያት ይሆናል እርስዎ የመያዙ ምክንያት እቺ መደበቂያዋ የመጥበብ ነው። እስኪ ምክንያቱን ንገሩኝ።
መደበቂያው ደግሞ ጠባብነት።
እሺ፣ አሁን ደግሞ እስቲ ወደ መጨረሻው ጥያቄ ላምራና ያው ወደ መጨረሻዎቹ ጥያቄ ላምራና እርስዎ በጣም አብይን ከመናቆ የተነሳ ያው ጠቅላይ ሚኒስትር ካልሆንኩ ብለው ነበር። ዋናው የጸቡ የዚህ ሁሉ ጦርነት ያው እርስዎ እንደ መቀስቀሶ እና ምንድን ነው እንደዚህ ይህን ታክል ጠቅላይ ሚኒስትር የመሆን ህልም ነበሩት ነው? እስቲ ምንድን ነው ሀሳቡ? ምን የመሆን ፍላጎት ነው ያለው? እስቲ በአጭር ቃል ይግለጹልን።
ይሄ እኮ የተባበሩት መንግስታት secretary መሆን የሚገባኝ።
አንድ በጣም ፈገግ ያሰኘኝ ደግሞ ያው ሲወራ እንደሰማሁት እናንተ እዛ ገደል ውስጥ ወይም ምሽግ ውስጥ እያላችሁ ራሱ ታማሩ ነበር። በጣም አብይንም ትተቹ ነበር ውስጥ ሆናችሁ በጣም እንደዚህ ወደ ጨለማ እንዳስገባችሁ እና እስኪ አሁን በጣም ጨለማ ነበር። እስኪ ምንድን ነበር እስኪ ያው የቆያችሁበት ሁኔታ እስኪ በአጭር ቃል ይግለጹልኝ አቶ ስብሀት።
Comfortable አልነበረም። ጊዜ ጨለማ ነው።
መቼም የሆነ ሆኖ እናንተ ያሰባችሁትና ያለማችሁትን ያው ህዝብ እንዲተላለቅ ነበር፣ ያው ተሳክቶላችኋል። እንዲው ማን ነበር እንዲው እርስዎ ነበር እንዲሁም የተባሉት ያው ሲባልም እንደሰማ ነው እጅግ በጣም ቀስቃሽ ነበራችሁ ወደ ጦርነቱም ወደ ምኑም። እንዴት ቆይ እስኪ መጀመሪያ ያላችኋቸው ለህዝቡ ወይም ለእንትኑ እንዴት ነበር? እስኪ ለልዩ ኃይላችሁ የተናገራችሁት።
ለምን ወደ እልቂት አንገባም ነው።
በመጨረሻ ግን ያው ሀሳቡ ስህተት እንደሆነ ተረዳችሁ አይደል? እስኪ ይመስለኛል። እስኪ
የኔ የጅል ጥያቄ ነው።
አቶ ስብሀት ነጋ በጣም እጅግ አድርጌ አመሰግናለሁ። የድሮው የህወሓት ሊቀመንበር ቀጥሎም አባል የነበሩት እዚህ ድረስ ፕሮግራሜን አክብራችሁ መጣችሁ የቃለ መጠይቅ ፕሮግራም ስላደረጋችሁልኝ አመሰግናለሁ። የአሁኑ የእስር ቤት ወይም የቂሊንጦ ዋና ዳይሬክተር ሆነው የተሾሙት እጅግ አድርገን እናመሰግናለን። በጣም እጅግ አድርገን እናመሰግናለን።